የማቀርበዋለ ባሪያ ጌታ ያንተ ፍቅር ነህ ወዳጄ ፍቅር ነህ ፍቅር ነህ አንድዬ ፍቅር ነህ።
ሃሌሉያ።
ሰው አይረሳም ይራራሉ ባይን፣ ሰው አይረሳም ይራራሉ ባይን። ሲመሽ ይመጣል ሲመሽ ወዳጅ ያልከው ሲሸሽ፣ ሲመሽ ይመጣል በማታ የኔ የምትለው ስታጣ። ሲመሽ መጣልኝ ሲመሽ ወዳጅ ያልኩት ሲሸሽ፣ ሲመሽ መጣልኝ በማታ የኔ የምለውን ሰው ሳጣ። እንደኔ የረዳው የለም፣ እንደኔ ያነሳው የለም። የፍቅሩ ውለታ በዝቶብኝ አልጠግብም ላንተ እየዘመርኩ፣ የፍቅሩ ውለታ በዝቶብኝ አልጠግብም ላንተ እየዘመርኩ፣ የፍቅሩ ውለታ በዝቶብኝ አልጠግብም ላንተ እየዘመርኩ።
ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ ቅዱሳን ወገኖቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ከፌ ወንድማችን እንኳን ደህና መጣህ። ዛሬ እንደዚህ ፊት ለፊት እግዚአብሔር እድል ሰጥቶን ስለተገናኘን ጌታን እጅግ አድርጌ አመሰግናለሁኝ። ሰላም በላቸው እዚህ ውስጥ ያሉ ቅዱሳንን በሙሉ። ረጅም ጊዜ ነው ከኔም ጋራ ካወራንና ናፍቀኸኛል በጣም ስላየው ደስ ብሎኛል። ከፌ ሰላም በለን እስኪ።
Thank you መጋቤ ትዜ፣ በጣም ነው የምወድህ፣ በጣም አመሰግናለሁ። ክበርልኝ። በጣም አንተ በጣም በህይወቴ ትልቅ ተጽዕኖ ያለ ሰው ነው። መንፈሳዊ ተጽዕኖ ከዛ ቤት ጀምሮ ትልቅ ተጽዕኖ። አሁን እንዲህ እግዚአብሔር እድል ሰጥቶኝ ላወራ ሳይሆን ላይ ምናፈቅ ወንድሜ ነበርክ በድሮ ታውቃለህ። እና ብዙ እንጣላ ነበር እናንተ ካልመጣችሁ እያልክ በዛ አጋጣሚ እግዚአብሔር እድል ይሰጣል። እውነት ነው። ተመልሼም ከአንተ ጋር ለመገናኘት አሁንም እድል ስለሰጠኝ እግዚአብሔር ይመስገን። በጣም እወድሃለሁ። ተግሳጽህም ደርሶኝ ነበረ። የራሴን የጽሞና ጊዜ ወስጄ እስክመለስ በጊዜው ስለሚሆን ሁሉም በወቅቱ አልመለስኩም፣ ግን በጣም ሰምቻለሁ፣ ሰማሃለሁ፣ ሁሌም ሰማሃለሁ። በዚህ ያላችሁ ቅዱሳን ወገኖች ሁላችሁ ሰላም እንደምን አላችሁ? እግዚአብሔር ያክብርልኝ። ይጸለያችሁልኝ፣ በጣም የቃተታችሁልኝ፣ በትዕግስት የጠበቃችሁኝ፣ በጣም የመከራችሁኝ ወንድሞች እህቶች እንዳላችሁ አውቃለሁ። የትም አትደርስም፣ አንዳንዴ ስለተጻፍክ አትሰረዝም፣ እግዚአብሔር የጻፈውን አይሰርዝም፣ እንጠብቅሃለን ብላችሁ ብዙ ጊዜ በቴሌግራም በዋትስአፕ መልእክት የምታስቀምጡልኝ ወንድሞች እንዳላችሁ አምናለሁ። በዚህ አጋጣሚ ከፓስተር ትዜ መጋቢ ትዜ ጋር የነበረንን የበፊት አገልግሎት የ live interview ም አይተናል ብላችሁ የነገራችሁ ያላችሁ እና በእንዲህ ነው የምናቅህ ወደዚህ ተመለስ ስትሉ የነበራችሁና እግዚአብሔር የተመሰገነ ይሁን። እንግዲህ እኔ አንድ የማምነው ነገር አለ። መቼም እንደጠፋው ልጅ እግዚአብሔር የመጥፋትም እድል ይሰጥሃል፣ የመመለስም እድል ይሰጥሃል። እድል የመስጠት ችግር የለበትም። እንድጠፋም እድል ሰጠኝ ይኸውና ና ብሎ እንድመለስም እንድገባም እድል ሰጥቶኛልና ስለዚህ እድል እግዚአብሔር ይመስገን። እናንተም እግዚአብሔር እናመስግኑልኝ። በጣም ነው የምወዳችሁ መጋቤ ጊዜ በጣም ነው የምወድህ። ክበርልኝ።
አሜን አሜን። ከፍዬ እንኳን ደህና መጣ። ዋናው ዛሬ መገናኘታችን እግዚአብሔር ይህንን እድል መክፈቱ በሕዝብና በአሕዛብ ፊት በተገለጠ ሁኔታ ለንስሐም ሆነ ለይቅርታ እግዚአብሔር ይህንን አይነት እድል ሲያመቻች ክብሩ ለእግዚአብሔር ነው። ሰው እንደሚወድህ የምታውቀው እንደዚህ ባለ አጋጣሚ ነው። ማለት በሰው ሕይወት ውስጥ በጣም በጣም መጥፎ የሚባሉ ጊዜያት እንደገና ደግሞ የተባረኩ የሚባሉ ጊዜያት ያልፋሉ እና ደግሞ ወዳጅንም የምትለካው ጓደኝነትን፣ ወንድምነትን፣ መንፈሳዊነትንም የምትለካው ሰው ካመነበት የህይወት ጎዳና በተንሸራተተ ጊዜ፣ በደከመ ጊዜ ስትጸልይለት፣ ስትቃትትለት፣ ከእንደገና ደግሞ ግልጽ የሆነ የፍቅር መልእክት ስትሰጠውና ያን ደግሞ በተገለጠ መንገድ እንደዚህ ባለ መንገድ ስትገልጸው ነው። እና እንዳነሳኸው ልክ እንግዲህ የሰው አእምሮ በተወሰነ መልኩ የሚለወጥበትና ከእግዚአብሔር ጎዳና የሚያፈነግጥበት ጊዜ አለ። እንኳን አይደለም officially የትኛውም አገልጋይ የሚደክምበት፣ በእምነት የሚደክምበት አጋጣሚ አለ። Official ያድርገው አያድርገው የአገልጋዩ ጉዳይ ነው። እና እኔ አሁን ያን ጊዜም ስትወጣ እንግዲህ ወደ ዘፈኑ ዓለም እንደገባ፣ ነገሮችን እርግፍ አድርገህ እንደተውክ፣ አገልግሎት እንዳቆምክ፣ በዛው ልክ ደግሞ ሌሎች ተስፋ መቁረጦች ውስጥ እንደገባ live ላይ በተለቀቁ ቪዲዮዎች ምናምን ሰምቼ የወንድምነቴን ደጋግሜ ደወልኩኝ። ነገር ግን ያለህበት situation ስልክ የምታነሳበት አልነበረም። ግን መልእክቱ አንድ ቀን እንደሚደርስ አውቄ ያው live ሰዎች እዚህ ውስጥ ያሉ የሰሙ ሰዎች አሉ። Live አስተላልፍ ያለው መልእክቱን እና
ግን በጣም የሚሳሳልህ ብዙ ሰው አለ ወንድሜ ከፌ። የስንት ሰው ህይወት መስመር እንዲይዝ እንዳበደ ሰው መንገድ ላይ የወጣ ወንጌል የምትሰብክ ሰው ነህ። በነገራችን ላይ አሁን አንተ እየሄድክበት ያለው መንገድ ያንተ እንዳልሆነ ይኸው በእግዚአብሔር ቃልና በመንፈስ ቅዱስ እውነት አረጋግጥልሃለሁ። አሁን እየሄድክበት ያለው መንገድ completely ያንተ አይደለም። ኢየሱስ የማይከብርበት፣ ወንጌል የማይሰበክበት አደገኛ የሆነ አካሄድ ውስጥ ነው ያለው። ውጤቱን ደግሞ ተመልከተው። ያንተ መንገድ አይደለም ይሄ። እንዴት ተደርጎ እንዴ? አንተ እኮ የሰማይ መንግስት አገልጋይ፣ የእግዚአብሔር መንግስት አገልጋይ እኮ ነህ። የሰማይ መንግስት። እኔ ቀጥታ አሁን ፊት ለፊቴ ስልክ ደውዬ አይሰራም። ይሄ በዚህ በምንድን ነው በቴሌግራም በምንድን ነው ስሙ ደግሞ ይሄ በፌስቡክ ሜሴንጀር ቀጥታ ለማናገር ሞክሬ ነበር፣ ግን ምንም እድሉን ስላላገኘው እንደዚሁ አሁን አጠገቤ ተቀምጠህ እንደማናግርህ ሆኜ ነው የምነግርህ። ደግሞ የእግዚአብሔር መንፈስ ይረዳሃል። ይሄ መልእክት ሙሉ በሙሉ ወደፊት የምትሄድበትን ጭምር አቅጣጫ ዛሬ ላይ ቆመህ እንድትወስን የሚያደርግ ነው። በደንብ ስማኝ፣ ጸልያለሁ። በደንብ ልቶ ማለት ላልናገር ልቶ ሁሉ ፈልጌ ነበር፣ ግን ውስጥ ያለው የእግዚአብሔር መንፈስ ይሄንን ብቻ አይደለም የምትሰብረው። ስትናገር ከፍ ያለውን ብቻ ጋ ያለውን ችግር አይደለም የምትሰብረው፣ ብዙ እንደዚህ ባለ ህይወት ውስጥ ያሉትን መድረስ ይቻላል ስላለኝ በእርግጠኝነት የእግዚአብሔር መንፈስ ያረጋገጠው መልእክት ነው የምናገረው። ቁጭ ብለህ እንድትሰማኝ በጌታ ፍቅር ጠይቀሃል። ብዙ ሰው የመከርክ ሰው ነህ። የብዙ ሰው ህይወት ወደ ክርስቶስ እንዲመጣ ያደረግን። አሁን ያለህበት ጎዳና ግን፣ አሁን ያለህበት አካሄድ ግን በትክክል የክርስቶስ ኢየሱስን ልብ የማያስደስት፣ ለወንጌል እንደውም እንቅፋት የሚሆን አዮ ላላመኑ ሰዎች በቃ ወደኋላ የሚያስቀር፣ ያመኑትን ደግሞ ተስፋ የሚያስቆርጥ። Okay፣ እያንዳንዳችን ወንጌል ወጥተን ምንሰብክ እዚህ ሚዲያ ላይ ያለን ሰዎች በነገራችን ላይ በጣም በጣም ጸሎት ያስፈልጋል ለእያንዳንዳችን። እኔ አሁን በቃ የተሻልኩ ሰው ሆኜ ምናምን አይደለም።
የወንድምነቴን የፍቅሬን ነው የምናገረው። በቃ በቅንነት ማምን ሰው ነኝ። እኔ በቅንነት ነው ማምነው፣ መልካም በማሰብ ነው ማምነው። ሰውየው ላይገባው ይችላል ለጊዜው። እውነት ግን በጆሮ ገብቶ ህይወቱን እንደሚለውጥ ግን አምናለሁ።
የትኛውም አይነት ጥፋት ይጥፋ፣ የትኛውም አይነት ድካም ላይ ይሁን፣ እግዚአብሔር ግን ላንተ በሩ የተከፈተ እንደሆነ፣ ለማንኛውም ሰው የእግዚአብሔር የምሕረት ደጅ እንደማይዘጋ እሱን ነበር አስረግጬ ስናገር የነበረውና ይሄንን ቀን በማየቴ፣ ከሁሉ በፊት ይህንን ቀን በማየቴ፣ እኔ ወደ ጌታ ተመልሻለሁ፣ ንስሐ ገብቻለሁ ስትል መስማት በመቻሌ እግዚአብሔርን አመሰግናለሁ። ክብር ለኢየሱስ ይሁን። እና እስቲ አሁን ከሱ ነው የምንጀምረው። አንተ ጌታን ይቅርታ እንደጠየቅ፣ ሰውን ይቅርታ ከመጠየቅ በፊት ያው እሱ ጋር ያለንን relation ነው የምናስተካክለው። ከጌታ ጋር ያለህን ግንኙነት እንዴት አደረግከው? ከመንፈስ ቅዱስ ጋር ያለህን ግንኙነት እንዴት አደረግከው? ከዛ ቀጥሎ ደግሞ ያሳዘንካቸው ሰዎች፣ በንግግር የተጎዱ ሰዎች ሊኖሩ ይችላሉ። እነሱንስ ምን ትላቸዋለህ? ይሄ ነው የኔ ጥያቄ እና ከዚህ ብንጀምር መልካም ነው።
Thank you፣ በጣም አመሰግናለሁ ፓስተር ትዚ። ምንድነው እንግዲህ እንደዛ እንደሆነ ያደረገኝ ቅድም ያንተ መዝሙር እንደ message ነው። ይሰማላል እኔ የማወራው?
አዎ ይሰማል። ይሰማል።
ሲመሽ መጣልኝ ሲመሽ ወዳጄ ያልኩት ሲሸሽ፣ ሲመሽ መጣልኝ በማታ የኔ የምትለው ስታጣ የሚለው የኔ እንደ message ነው የቆጠርኩት። መዝሙር ያው እዛም እያለው ዘምረዋለሁ። የሚገርም ነገር እኔ በጣም ወደዛኛው ዓለምም ገፍቼ ስገባ እውነቱን ለመናገር ያለማስተዋል ነው። በስጋ እግዚአብሔርን እንደመርዳት አይነት ነገር ነው የምቆጥረው። ልክ አብርሃም ልጅ ትወልዳለህ ብሎ የተስፋ ቃሉን መጠበቅ አቅቶት ልጅ ሊወልድ ወደ አጋር ሳራ ፈቅዳለት እንደገባው፣ በተለይ በፖለቲካ ሲሄድ በእኛ አካባቢ በትውልድ ቦታ ላይ የሚደርሱ አንዳንድ በክርስቲያኑ ማህበረሰብ ላይ የሚደርሱ ጫናዎች ስለነበሩ ልም ብዬ በዓለማዊ እንቅስቃሴዎች ፖለቲካ ውስጥ ገብቼ aggressively ለመስራት፣ ከምንም ከማስተዋል ውጪ ሆኜ ለመስራት ነበር ወደዛ ስገባ ነበር። እውነቱን ለመናገር ለዚህ ነበር እኛ አካባቢ እንግዲህ ቤተሰብ ተፈናቅሏል። አባቴ ቤተሰብ ተፈናቅሎ አያቴም ብለው normal አይምሮ የላቸውም። አሁን ከዛ ተፈናቅለው ወጥተው እኛ አካባቢ ባለ የ Christ anti Christ movement እንቅስቃሴ አለ። እሱ በጣም ለመቼም ከልቤ ውስጥ የሚወጣ አይደለም። እንግዲህ እግዚአብሔር ወይ በቃ ሲለው ያበቃለታል። ከዛ ውጪ በጣም ከባድ challenge አለ። ያን ነገር እንትን ለማለት ያው አያለው፣ እኔ አርቄ ነው ማየው። እንደ ተወላጅም እዛ አካባቢ እንደ ተወላጅም ብዙ ነገር አውቃለሁ፣ ብዙ ሚስጥር አውቃለሁ እና ሁሉን ተናግረህ ወደ እንትን አትገባም። በተለይ ቅዱሳን እንዲረዱኝ ሁሉን መናገር ስላልነበረብኝ አልተናገርኩም። እርግጠኛ ነኝ ተናግሬ ብገባ ወይ ሊጸልዩልኝ ይችላሉ፣ አካሄዴንም ጤነኛ እንዲሆን ሊያደርጉ ይችሉ ነበር እና ያን ባለማድረጌ እንደ ስህተት ነበር እና at the end ግን ምናልባት አሁን እንዲህ ባሳየ አባቴ እንግዲህ አርፏል። እኔ እስር ቤት ሆኜ በዛ case አርፏል። ካሜራ ዙሬ ላሳይ ይችላለሁ። ያው እዚህ ነው ግን ከዛ ተፈናቅለው መጥተው ክርስቲያኖች completely እኛ አካባቢ ያለው ምንድነው፣ ክርስቲያን ከሆንክ እንደ አማራ ትታያለህ። በቃ እንደዛ ነበር። ይሄ ለምን ይሆናል የሚል ጥያቄ ነበር የኔ ጥያቄ። ማንም ሰው በማንነቱ ሊገፋ አይችልም መብታችን እስካልነካ ድረስ የሚል ነው። በዛ ወይ ትንሽ ከባባድ challenge ኦች አለፉ። እኔ እስር ቤት እያለሁ አባቴ አረፈ። አባቴን ልቀብርም ብል አባቴን ለመቅበር አልቻልኩም እውነቱን ለመናገር። ከዛ አንዳንድ challenge ኦች ብዙ ነገሮችን ቆም ብለህ እንድታስብ ያደርጋል። ነገ ኢትዮጵያ ላይ ሊመጣ ያለው የ anti Christ spirit በአንድም ይሁን በሌላ በሚያውቁም ይሁን ባለማወቅም support የሚያደርጉት ሰዎች አሉ እዚህ ሀገር ውስጥ እና ያን ነገር እያስተዋልኩ መጣው። ከዛ በኋላ እንግዲህ በዛ challenge ውስጥ እያለው በኢትዮጵያ ታሪክ የኢትዮጵያ ሕዝብ እንዲሰማው ፈልገው እናቴ ጎዳና ላይ ሳትጣል፣ ጎዳና ላይ ሳትወጣ አዳማ መታ የሆነች ግቢ ተከራይታ ስትኖር በኢትዮጵያ ታሪክ 50 ሺህ ብር የዋስትና መብት የለም። እኔ 200 ሺህ ብር ነው ዋስትና መብት ከፍዬ የወጣሁት፣ ብታምኑ ባታምኑ። ለምን በተደራጀ ኃይል ነበረ ሲሄዱ የነበሩት። Spirit ኡ ስለገባኝ እኔ በስጋ መታገል ጀመርኩ። ነገሩ ግልጽ ነው፣ የተገለጠ ነው። ግን እኔ ምን አደረኩኝ? በስጋ መታገል ጀመርኩና ከዛ በኋላ በአባቴ ብስጭትም በዚህ አጋጣሚ በጣም ተናድጄ ተበሳጭቼ ስለነበረ እስር ቤት ሆኜ even ስልኬን still አልመለሱልኝም። መንግስት የሰጠኝን መሳሪያ አልመለሱልኝም። ፓስፖርቴን ከሀገር እንዳልወጣ ወስደው አልመለሱልኝም። ሁለት ስልኮች ወስደው አልመለሱልኝም። እና 200 ሺህ ብር እንግዲህ ማንም በዋስትና እዚህ ሀገር ውስጥ አይከፍልም፣ ተከፍሎም አይታወቅም። በታሪክ record የኔ ነው። እና በዛ በአባቴ አስታውሳለሁ በሞተ በ40ኛው ቀን በ80ኛው ቀን ምናምን አንዳንድ ሁኔታዎችና ብሶቶች ስለነበሩብኝ ያው ጠቅላይ ሚኒስቴሩን እና ሌሎች አመራሮችን በቃ ያልሆነ ንግግር ተናገርኳቸው ላይ ብለው ወጣውና በጣም ተበሳጭቼ ስለነበረ ኑ ግደሉኝ በቃ ቤቴ እዚህ ጋር ስለሆነ ብዬ፣ ምክንያቱም እውነቱ እየታወቀ እንዴት እንዲህ ሊያደርጉኝ ቻሉ? እንዴት ታሰራለሁ? ነው የተፈናቀለው የኛ ቤተሰብ ወደ 86 ዓመት። እኔ እንግዲህ እዛ አካባቢ ነው ተወልጄ ያደግኩት። እኔ በጣም መልካም ሰው፣ እውነቱን ለመናገር እኔን ቅዳሴ ያስተማረኝ ቄስ እዛኛ በር ላይ የተገደለው። ምንም ቢሆን እኔ በአብ በወልድ በመንፈስ ቅዱስ የሚያምን ሰው ነገ በክርስቶስ ኢየሱስ ጌትነትና ዳኝነት አምኖ የመዳን ተስፋ አለው ብዬ ነው የማምነው። ስለዚህ እንደዛ ስለሆነ በዛ way ውስጥ አልፌ እንግዲህ እንደዛ ተናገርኩ። በኋላ ላይ በነጋታው ሰዎች በቃ ከዚህ ሀገር ሂድ፣ ውጣ፣ ጥፋ የሚል ሀሳብ አቀረቡልኝ። ወደ ኬንያ ለመሄድ ወሰንኩኝ እና ወደ ሞያሌ ወደ ቦረና ምናምን አቀናው ማለት ነው። በዛ ውስጥ እንግዲህ ያቀናው ያለው የአውታሩ መዝሙር በቃ ብዙ ትልልቅ ሰዎች፣ ብዙ ማቃቸው የፖለቲካ ሰዎች፣ ትልልቅ ስልጣን ያላቸው ሰዎች ጋርም ብደውል የችግር ጊዜ ሁሉም ዞር ነው፣ ጀርባውን ነው የሚሰጥ። ቅድም ያልኩ ሲመሽ መጣልኝ ሲመሽ ወዳጄ ያልኩ ሲሸሽ የሚለውና ትልልቅ ሰዎች ሁሉም ፊቱን ባዞሩ ጊዜ በቃ የአውታሩ መዝሙር እኔ ከሰዎች ተስፋ ስጠብቅ በዚህ ወይ ይሄንን እናስተካክላለን ብለው ይሉኛል ብዬ ስጠብቅ ደስታን አጣው። ከዛ አለመሳቅ አለመደሰት አልችልማ፣ የኔ ሰላም የኔ ደስታ ሰው ጋር አይደለም ውስጤ ነው የሚለው መዝሙር ሰማሁና እንዴ በቃ እኔ እውነቱን ለመናገር ሰላምን ለካ ሰው ከሰው ይፈልጋል፣ ከባለስልጣን ይፈልጋል፣ ከምታውቀው ሰው ከትልልቅ ባለስልጣን ትፈልጋለህ። ግን እውነተኛ እረፍት ያለው እውነተኛ ሰላም ያለው ውስጥ ላይ ነው፣ ጌታ ጋር ነው። ስለዚህ ወደ ልቤ መመለስ ወደ ውስጤ መመለስ አለብኝ የሚል ውሳኔ ወሰንኩ። ከዛም እንግዲህ እውነቱን ለመናገር እግዚአብሔር ካራራልህ ሀገር መሪም አይራራልህም። እግዚአብሔር ሲራራልህ ነውና እውነቱም እነሱም forgive አደረጉት፣ ተውት፣ ራሩልኝ። እኔ በጣም ሰዎች ሁላ አናግሬ ነበር ወደ ውጪ ለመሄድ already ከውጪም አንድ ወንድም እንደዚሁ ክፍያ ከፍሎ $500 already የሱም ቀረ እንደውም ሊሄድ ማለት ነው። እና በኋላ ላይ ወደ እግዚአብሔር የመጀመሪያው ውሳኔ ከአባቴ ከእግዚአብሔር ጋር መታረቅ አለብኝ። በቃ ቢመርም መድኃኒት እየመረረ ነው የሚፈውሰው። ይቅርታ መጠየቅ ያለብኝን ህዝብም ይቅርታ ጠይቃለሁ። መጀመሪያ ከእግዚአብሔር ጋር መታረቅ አለብኝ ብዬ ወሰንኩኝ። ማታ ሌሊቱን ሙሉ ሳልተኛ አደርኩና ጠዋት ዩቲዩብ እንዲህ ስከፍት የቀሲስ አሸናፊ ገብረ ማርያም መዝሙር የተወደደ ቀን የሚለው መዝሙር ዩቲዩብ ላይ መጀመሪያ ፊት ለፊት ላይ ይመጣልኛል እና እንዴት እንዴት ብለህ ተገኘ ከኔ ቤት፣ እንዴት አልሰለቸ መተኛት ከበረት ምናምን ይላል። እና ያ በረት የከረፋ ነው፣ የገማ ነው፣ የከብት የእንስሳት ሽንት አለበት። የኔ ህይወት ነው ያ በቃ እዚህ የከፋ የከረፋ ህይወት ውስጥ ገብቶ ጌታ እኔን ለመመለስ ይሄን ያህል እንትን ይላል የሚል በቃ ተቻረገኝ። የሚገርም ነገር። ከዛ ተነካው። ከዛ የተወደደ ቀን የሚለው መዝሙር ሰማው። ቀጥዬ ይሄኛውን እንዴት እንዴት ብለህ ተገኘ ከኔ ቤት የሚለው በቃ መዝሙሮቹ በጣም የሆነ በቃ የተበላሸ የሰው ህይወት ውስጥ ገብቶ እግዚአብሔር ሳይጸየፍ ሸተተኝ ከረፋኝ ሳይል የሰውን ህይወት ማስተካከል እንደሚችል በቃ እየተነካው መጣውና እኔ ነኝ በቃ ስለዚህ ጌታ ይህን ያህል ካልተጸየፈኝ፣ ይህን ያህል እንትን ካላለኝ እኔ ለምን ወደሱ አልመለስም? ከሱ ጋር ሰላም አደርጋለሁ። እዛ ሰው ከሰው ቢጣላ ከእግዚአብሔር ከሰው ያስታርቀዋል። ሰው ከእግዚአብሔር ቢጣላ ማን ያስታርቀዋል የሚል የሳሙኤል መጽሐፍ አለ። እሱ ወደ ልቤ መጣ። ስለዚህ ማን ያስታርቀኛል? ራሴ ከእግዚአብሔር ጋር ይቅርታ መጠየቅ አለብኝ እግዚአብሔርን ብዬ እግዚአብሔር ፊት አስታውሳለሁ። ለወር ከምናምን 15 ቀን ምናምን ጊዜ ወሰድኩኝ። በቃ ሐምሌ 20 አካባቢ ነው ማነው ሐምሌ 15 አካባቢ ነው ከቤት የወጣሁት። ሐምሌ 20 ይሄን ሐሳብ ወሰንኩኝ። ጳጉሜ አልፎ መስከረም እንግዲህ ሊገባ ሌሊት ነው ከፓስተር ሶፊ ጋር live የገባ ነው ይቅርታ ለመጠየቅ ማለት ነው። በዛን ሁሉ ጊዜ እንግዲህ ከአንድ ወር ከ15 ቀን ምናምን አካባቢ ከጌታ ጋር ጊዜ እየወሰድኩ ነበረ። እግዚአብሔር ምሕረት እንዲያደርግልኝ በተለይ ቅዱሳን ቤተክርስቲያንን በድያለሁ፣ እግዚአብሔር ለጠራኝ ጥሪ ታማኝ ሆኜ አልተገኘሁም የሚለውን ውሳኔ ወሰንኩኝ። እግዚአብሔር ፊት ጊዜ ወሰድኩኝ። ከዛ ያው የጠፋው ልጅ ታሪክ በጣም አነበብኩ። የሉቃስ ወንጌል ምዕራፍ 15 ላይ ያለውን በጣም በቃ አሸነፈኝ። ስለዚህ ከእግዚአብሔር ጋር ይቅርታ መጨረስ እንዳለብኝ አመንኩ። ጌታ ፊት ጌታ ምሕረት እንዲያበዛልኝ ይቅርታ እንዲያደርግልኝ እግዚአብሔር እንደገና እንዲያስበኝ እንደገና እድል እንዲሰጠኝ እግዚአብሔርን ጠየቅኩ።
አሜን።
ከዛ በኋላ ከወር ከ15 ቀን በኋላ በትክክል ቅዱሳን ከዛም አልፎ ቤተክርስቲያን ከዛም አልፎ የማያምነውንም መላው የኢትዮጵያ ሕዝብ ይቅርታ ለመጠየቅ ወሰንኩና በፖለቲካ ውስጥ ባደረግኩት እንቅስቃሴ በማንኛውም ነገር ይበልጥ ራሴን እግዚአብሔርን በድያለሁ፣ ራሴን ጎድቻለሁ። ከዛም አልፎ ቤተክርስቲያንን የቅዱሳንን አእምሮ ጎድቻለሁ። ስለዚህ ይቅርታ መጠየቅ አለብኝ ብዬ በትክክል ወደ ቅዱሳን ወጣው። ጳጉሜ መጨረሻ ላይ ማለት ነው። መስከረም ሊገባ እንግዲህ ከሌሊቱ 5 ሰዓት አካባቢ live ገብተን ይቅርታዬን አስተላለፍኩ ማለት ነው። ከዛም በኋላ በሌሎቹም በፓስተር ካሳሁን YouTube account እንደዛው ያንተም መልእክት ደርሶኝ ስለነበረ እንግዲህ ይቅርታዬ ያው እንግዲህ ለአራት ለአምስት ዓመት ስሰራው እንደቆየው ሁሉ ሶስት ቦታ ሰርቼ የሚያበቃ አይደለም። በትክክል ባጠፋሁት መጠን ልክ በተገኘው አጋጣሚ ሁሉ ይቅርታ መጠየቅ ስላለብኝ ከእግዚአብሔር ጋር ጨርሻለሁ። እግዚአብሔር ይቅር ብሎኛል። ልክ የጠፋው ልጅ ወደ አባቱ ለመሄድ ሲያቀና አባትየው ሮጦ አቀፈው ይላል። ከቤት ወጥቶ ሮጦ ያቀፈው አባትየው ነው እንጂ ልጁ አይደለም የሮጠው ወደ አባቱ። ስለዚህ እግዚአብሔር በአይን ጥቅሻ ከአይን ጥቅሻ በፈጠነ እኔ ወደ እሱ ስመለስ እንዳቀፈኝ ይቅር እንዳለኝ አቅፎ እንደሳመኝ ደስታ እንደሆነ በእግዚአብሔር ፊት አምናለሁ። ይሄንን በማመን ደግሞ ወደ ወንድሞች ወደ ቅዱሳን ወደ ቤተክርስቲያን መምጣት ጀመርኩ። ያንተም መልእክት ተግሳጽህም ደርሶኝ ስለነበረ ጊዜው አሁን ነው ብዬ ራሴ ደውዬ ይሄ ነው መልእክትም ደርሶኛል ብዬ ወደ አንተ መጣው ለማለት ነው።
ከፍዬ ተባረክ፣ ጸጋ ይብዛል። እንኳን እግዚአብሔር ረዳህ። ስለዚህ አሁን የይቅርታ መልእክትህን አሁንም ለሚሰሙ ወገኖች፣ ከዚህም በኋላ ቪዲዮውን ለሚመለከቱ ሁሉ የይቅርታ ግልጽ መልእክትህን አስተላልፍ።
አሜን።
ጥቂት ደቂቃ ወስደህ።
Thank you፣ በጣም አመሰግናለሁ ፓስተር ትዜ። በጣም ቅዱሳንን የመጀመሪያው እግዚአብሔርን ይቅርታ ጠይቄያለሁ እንዳልኳችሁ ቅዱሳን የቅዱሳን አይምሮ በጣም እንደጎዳው ቤተክርስቲያን የክርስቶስ አካል ናት፣ የክርስቶስን አካል እንዳቆሰልኩ ይገባኛል በተለያዩ ንግግሮቼ። ስለዚህ ትልቅ ይቅርታ ጠይቃችኋለሁ። እንግዲህ ክርስቲያን ሆኖ እኔ የቅዱሳን ይቅርታ አይከብደኝም። ለምን የተማረ ሰው ብዙ እንደሚምር ብዙ የተተወለት ብዙ እንደሚተው አምናለሁ። እኔ proud ነው ያደረኩት። እንደውም በአንዳንድ ሰዎች ምላሽ፣ በክርስቲያኖች ምላሽ፣ በቅዱሳን ምላሽ እንዲህም ቶሎ accept ያደርጉኛል ብዬ ራሱ አልጠበቅኩም ነበርና ሳስበው በቃ የመጨረሻ የይቅርታ ቤት እውነትም ጻድቅ ሰባት ወድቆ ለካ ሰባት የሚነሳው አንዳንዱ የቅዱሳንን ልብ ራሱ በቃ በራሱ ስለሚተማመን ነው ይቀበሉኛል ብሎና ነገ እውነቱን ለመናገር የሳቱ ሰዎች ለመመለስ አይከብዳቸውም።
አሜን።
ቅዱሳን በዚህ አቋማችሁ፣ በዚህ የፍቅር ልባችሁ፣ በዚህ ሰዎችን የመቀበል ይቅርታን የመቀበል ይሄን ልብ ይዛችሁ እውነት ለመናገር የሳተ ሰው መጥቶ ይቅርታ ላለማለት ቤተክርስቲያንን የበደለ ሰው ይቅርታ ላለማለት እንደማይችል እኔ በራሴ ተረድቻለሁ። ምክንያቱም እኔ የምህረቱ መገለጫ ነኝ። እግዚአብሔር ታላቅ ምህረቱን የገለጠብኝ ሰው ነኝ። ሕያው ምስክር ነኝ። ስለዚህ ለቤተ ክርስቲያን እኔም ሕያው ምስክር ነኝ። እውነትም ክርስቲያን አማኝ ጴንጤ የሆነ ፕሮቴስታንት የሆነ ሰው በጭራሽ እኔ በቃ ይቅርታ ልብ አለው፣ እውነትም ለውጥ እዚህ ነው ያለው ብዬም እንዳምን አድርጎኛል። እኔ በጣም በህይወቴ ማለት ነውና ምንም ቢሆን በቃ በድካሜ ላይ የፈረደብኝ አማኝ የለም። ሁሉም እግዚአብሔር ይቅር ባይ ነው። እኛም ተደብቆ የሚያደርግ ስንት ሰው ስንት የሚደክም ሰው አለ። በምህረቱ ነው ያለ ነው ብሎ እኔን በጣም የሚያበረታ boldly እንድወጣ አንገቴን እንዳልደፋ አድርጋችኋልና በእውነት እግዚአብሔር ጠላታችሁን አንገቱን ያስደፋላችሁ። ዲያብሎስ ነው እሱ። በጣም በቃ ልቤ አርፎባቸዋል። እውነቱን ለመናገር እኔ አሁን ይቅርታ እንኳን አላቸው። ምክንያቱም የሰማው እንዳለ ቴሌግራም፣ ዋትሳፕ ላይ ይቅርታ ሰምቶናል፣ ደርሶናል፣ በጣም thank you፣ ትልቅ ሰው ነህ አንተ፣ ጥፋትህን አምነህ እንደዚህ ለማለት የመጣው የሚል ብዙ ሰው ነው። ግን በዚህም ከአንተም ጋር የሚያውቁኝ ሰዎች አሁን ይቅርታዬን እንደሚቀበሉ አምናለሁ። ግዴታቸውም ነው፣ ክርስቲያናዊ ግዴታቸውም ነው። ስለዚህ ትልቅ ይቅርታ ጠይቃቸዋለሁ በክርስቶስ ፍቅር። ሌላው እንደ ፖለቲካ እውነቱን ለመናገር ዛሬ ቀኑን ሙሉ ሳስብ እንደዚህም live እንገባለን ብዬ አላሰብኩም። ግን ብዙ ጊዜ focus አድርጌ ስራ እኔ በትግራይ ጦርነት ጊዜ እውነቱን ለመናገር ብዙ ጦርነቱን አልደገፍኩም። ግን አንዳንድ የቤተክርስቲያን አካሄድ ላይ ምናምን ብቻ አሁን እኔ በራሴ ሰበብ አልሰጠውም። በቃ ወርጄ እዛ ድረስ መናገርም ስለሌለብኝ የአማራ ተወላጆች በልዩነት ብቻችሁን ይቅርታ ላችሁ እወዳለሁ። ለምን የፈለጋችሁን ብታረጉኝ የፈለጋችሁን ቢሆን እኔ ስለ እኔ እግዚአብሔር ይዋጋል። ከኔ በላይ ለኔ የሚያስብ እግዚአብሔር አለ። ከህዝቤ በላይ እግዚአብሔር ለህዝቤ እንደሚያስብ አምናለሁ። ለሀገሬ እንደሚያስብ አምናለሁ እንደ አንድ አማኝ። ስለዚህ እነዚህ አይነት ነገሮች ሰጣ ገባ ውስጥ seriously focus አድርጌ አውርቼ ስለነበረ ከፖለቲከኞቹ ጋር ከሌሎቹ ጋር ይሄን ነገር እንትን ለማለት እናንተን ይቅርታ በግል ይቅርታ ለመጠየቅ እወዳለሁ፣ የአማራ ተወላጆችን ወገኖች። እና
ምናልባት እዚህ ላይ ላስታውስ የምወደው ከፍዬ በጣም በጣም ጥሩ አድርገን የገለጥከው አዲስ አበባም ተወልደው ያደጉ የአዲስ አበባ ልጆችን የሚመለከት statement ኦች ተናግረሃልና በጣም በዛ ብዙ ሰዎች እንደተከፉ አውቃለሁኝ። እንደውም እሱንም address ብታደርግ የመጀመሪያው ለቤተ ክርስቲያን ለቅዱሳን የሚሆን መልእክት አስተላልፈሃል። የአማራ ተወላጆችን የሚመለከት የአብዛኝ ተኮር የሆነ ንግግር ተናግራል። አዲስ አበባ ልጆችን የሚመለከትም እንደዚሁ የተናገርከው ነገር አለ እና በእሱም ዙሪያ address ብታደርግ።
አዎ፣ እሱን ምናልባት በእኔም ዩቲዩብ በእኔም ቲክቶክ ላይ ለቅቄው ነበር። የሆነ ጊዜ አሁን ሰበቡንም ባላነሳው የሆነ team ተሰብስቦ አስታውሳለሁ፣ አዳነች አቤቤን ሲሳደብ ነው እና እሷም ተሳደብልኝ አላለችም እውነቱን ለመናገርና የእኔ እዛ ውስጥ መግባት ነው በጣም የገረመኝና ለእነሱ ምላሽ ለመስጠት ግን የቃላት ስህተት አለ አይደለ? ይሄ ወለምታ አንድ ላይ የአዲስ አበባ ልጆች ተናገርኩ። በዚህ አጋጣሚ አዲስ አበባ ውስጥ ስንት የተማረ ሰው አለ፣ ስንት ለሀገር የሚጠቅም ሰው፣ ስንት ምሁር፣ ስንት ደግሞ ምስኪን፣ ስንት የዋህ ከሁሉ ጋር ከብሔር ብሔረሰብ ጋር ተጋብቶ ተዋልዶ ይኖራል። ስንት ቅዱሳን የክርስቶስ አካል የሆኑ ቤተክርስቲያን ወገኖች ወንድሞች አሉና ይሄንም ባለማስተዋል ራሱ በማድረጌ በጣም ይቅርታ ልጠይቅ እወዳለሁ። የአዲስ አበባ ልጆች ወገኖቼ በጣም እውነቱን ለመናገር ያው ያገኙኛል፣ አሁን እንደዚህ መንገድ ላይ ያገኙኛል ምናምን። በዚህን ሰሞን ይቅርታ ካልኩ በኋላ ብዙ ከቤት አልወጣም። ስወጣ ግን የሚያገኙ ሁሉ ይቅርታ ደርሶናል፣ አግኝተናል፣ thank you በጣም እንወድሃለን ነውና እውነቱን ለመናገር በጣም ነው እንግዲህ የማመሰግነው እንደዚህ ያላችሁት። ያልሰሙ ደግሞ በዚህ አጋጣሚ አሁንም በጣም ትልቅ ይቅርታ። መቼም እርግጠኛ ነኝ ሳላደንቅ አላልፍም። በክርስትናው ዓለም እውነቱን ለመናገር ፕሮቴስታንቱ ጋር ብቻም ሳይሆን ኦርቶዶክስ አማኞች መካከልም ትልቅ ይቅርታ ልብ እንዳለ አምናለሁ። እኔ ብዙ ሰዎች እንደውም ይቅር ያላሉኝ ሰዎች እኔ በዚህ በሃይማኖት case የተጣላኋቸው ናቸው። እስካሁን ይቅር ብለነዋል ብለው የወጡ ሰዎች የሉም። የዛኛው antichrist ኡ spirit ማለት ነው። ከዚህ ውጭ ግን እኔ በአብ በወልድ በመንፈስ ቅዱስ ስም የሚያምኑ ክርስቲያኖች ኦርቶዶክሶች፣ አሁን አንድ እህት ከፈረንሳይ ቅድም ስታወራኝ ነበር። እኔ በቃ በጣም በጣም በፊት በቃ ላይ አልፈልግም ምናምን በቃ እና አሁን ግን ይቅርታን ከሰማው በኋላ በጣም ወንድሜ ነህ፣ ከሙስሊም አንድ ወንድም ደግሞ የአዲስ አበባ ልጅ አብዱል ሐኪም የሚባል ልጅ እንደዚሁ እኔ ይቅርታ ስትል አሸነፍከኝ በቃ አለ። በጣም ወድሃለሁ ወንድሜ በዚህ አጋጣሚ። እና በጣም የኦርቶዶክሳውያን ልጆችም ምንም እንኳን በሃይማኖት ውስጥ ክርክር ቢኖርም ምንም ቢኖርም የ ideology ልዩነት ቢኖር ራሱ ይቅርታን ተቀብለው የደወሉልኝ፣ በአካል ሊያገኙኝ በቃ የሚደውሉልኝ፣ እኔ ሳለቅስ ነው ያደርኩት ሌሊቱን ሙሉ ያንተን interview ሰምቼ ፓስተር ካሳሁን ላይ ብሎ የደወሉልኝ ልጅ አለ። እና this much ሳላደንቅ አላልፍም። እና አሁንም የሰማችሁ ጥፋቴን በደሌን ከዚህ በፊት ያደረኩትን ሁሉ share እንዳደረጋችሁ አሁን ይቅርታዬን share እንድታደርጉ በእግዚአብሔር ፍቅር እጠይቃችኋለሁ።
That's good.
በቃ ልክ ጥፋቴን፣ ስህተቴን፣ ድክመቴን share እንዳደረጋችሁ ሁሉ ይሄንን ይቅርታዬን ደግሞ share በማድረግ፣ እኔ አንድ ስሙን አልጠራም ከዚህ በኋላ ነው የሰው ስም እየጠራ ነው ሚዲያ ላይ እንትን የምልበት ነገር የለም። እና ድክመቶቼን እያወጣ live የአገልጋዮች እንደዚህ duet ያደርግና ይሰራ ነበርና ምናልባት ግን ብነግረው ጥሩ ነው አሁን እንዲገባው። ሀብትሽ የሚባል ወንድም እስቲ አሁን ደግሞ ይቅርታ ጠይቄያለሁ፣ ይቅርታ እንድታደርስልኝ በዚህ አጋጣሚ። ለምን ድክመቴ ነው፣ እውነት ነው ድክመቴ ነው። ግን ያኔ አልጸለይክልኝም፣ ልጸልይልኝ ይገባ ነበር። አሁን ደግሞ እውነቱን ለመናገር ወደምትፈልገው መንገድ ስለመጣው ይቅርታዬን እንዲያስተላልፍልኝ፣ ጥፋቴን ድክመቶችን share ያደረጋችሁ ሁላችሁም ይቅርታዬን እንድታስተላልፉ፣ መላው ኢትዮጵያውያን ከዚህ በኋላ ሰውን በሰውነቱ እንደ ኢትዮጵያ አይቼ ለማገልገል ባጠፋውና እንትን ባልኩ እንደገና ደግሞ የክርስቶስን ቤተክርስቲያን አካል ለመካስ ይሄን boldness ኤን ወደዛ የከፈልኩትን ዋጋ ወደዚህ ወደ ክርስቶስ ወንጌል invest ባደርግ የት በደረስኩ ኖሮ ብዬ አስባለሁ። እና ይህ ስለሆነ ትልቅ ይቅርታ እንድታደርጉልኝ ቅዱሳን ወገኖች ኢትዮጵያውያን ሁላችሁ የአዲስ አበባ ልጆች ሁላችሁም ይቅርታ ብያለሁ እና በጣም ነው ይቅር እንደምትሉ ስለማምን ከወዲሁ አመሰግናለሁ።
ተባረክልኝ ከፌ፣ በጣም ድንቅ ነው። ይቅርታ እንደዚህ ከልብ ሲሆን አንደኛ በሰው ልብ ውስጥ ራሱ የሚፈጥረው comfort አለ፣ ያስታውቃል። የእግዚአብሔር መንፈስ ያለበት ሰው ሁሉን በመንፈስ ነው የሚመረምረው፣ ይገባል። ይሄ ሀኬት ያለበት ሐሰተኛ የሆነ ይቅርታ ይታወቃል። ከልብ የሆነ ደግሞ በጣም ያስታውቃል። እና እኔ መቼም ነፍሴ ሐሴት አድርጋለች። ከፌ፣ እግዚአብሔር የተባረከ ይሁን። እንዴት እንደምወድ ያወቅኩት እንደውም በቃ እንዲህ አይነት ነገሮች ተፈጥረው ስሳሳ ልቤ በጣም ሲያስብ ስጸልይ ያኔ ነው የገባኝ። እና እዚህ ውስጥ ያላችሁም ቅዱሳን ወገኖቼ ከዘረኝነት፣ ከክፉ ንግግር፣ ከጥላቻ ንግግር መቆጠብ፣ መንፈሳዊ ነገር ላይ invest ማድረግ ሰዓታችንን፣ እሱ ነው ለሰዎች የሚጠቅመው። ምክንያቱም ከተሳሳተ ጎዳና ሰዎች የምንመልሰው በእግዚአብሔር ቃል ነው። ሌላ ምንም አይነት supernatural የሆነ ንግግር አይፈታም። ችግራችንን የሚፈታው የእግዚአብሔር ቃል ነው። Even ለኢትዮጵያ እንኳን መፍትሄ ኢየሱስ ነው እንጂ ከሌላ ስፍራ አይመጣም። ከሌላ ስፍራ አይመጣም። ስለዚህ እዚህ ውስጥም ያላችሁ አሁን እንወድሃለን፣ እግዚአብሔር ካንተ ጋር ነው፣ ይቅርታህንም ተቀብለናል፣ እንጸልይልሃለን እያላችሁ አስተያየት መስጫው ላይ ትጽፉለታላችሁ። ዋናው ነገር እሱ ስለሆነ ማለት ነው። እንግዲህ እሱ ይቅርታውን አቅርቧል። ይሄንን መልእክት የምትሰሙ ደግሞ ተቀብለናል፣ ምላሽ ያስፈልገዋል ማለት ነው። ምላሽ ያስፈልገዋል። እሱን ማድረግ ያስፈልጋል። እና በጣም የገረመኝ ነገር ምንድነው? ከፍ አሁን ስታወራ እግዚአብሔር በመዝሙር ውስጥ ይናገራል። እግዚአብሔር በቃል ውስጥ ይናገራል፣ በምክር ውስጥ ይናገራል። እና ያንን አንድ ጊዜ cancel ሊያደርግ የሚችል ያንን እንዳለ የጠፋውን ጥፋት አደባይቶ የኢየሱስን ፊት እንድትመለከት ሲያደርግ በመዝሙር በኩል ነው መንፈስ ቅዱስ የመጣው። እኔ መዝሙር እንደምትወድ አውቃለሁ። ድሮውንም በጣም ነው መዝሙር የምትወደውና በዝማሬ ውስጥ የእግዚአብሔር ድምፅ እንዴት ሰዎችም እንዲመለከቱ እዚህ ውስጥ ያሉ ሰዎች እንዴት መዝሙር ውስጥ እግዚአብሔር እንደሚሰራ እንድታውቁ። ክብር ለእግዚአብሔር ይሁን።
በነገራችን ላይ
ካነሳው ላይቀር ወደኋላ ጥቂት ብመልስህና ለሌሎችም ትምህርት ስለሚሆን ህይወት ካለ ኢየሱስ ወይም ደግሞ ከኢየሱስ ርቆ ህይወት ምን አይነት ጣዕም አለው? አሁን ካልነካው ካልዳሰስኩኝ አላምንም የሚሉ ሰዎች አሉ። ካላጠፋው ምሕረትን ምናምን ሊገባኝ አይችልም የሚሉ አሉ። ለእንደዚህም አይነት ሰዎች ትምህርት ሊሆን ስለሚችል፣ ለሁላችንም መማሪያ ሊሆን ስለሚችል፣ ሸሽቶ ከእግዚአብሔር ፍቅር፣ ከእግዚአብሔር ቃል፣ ከቅዱሳን ህብረት ሸሽቶ officially ም ዘፈን ሰርተሃልና እሱ ነገር ውስጥ ያለው ስሜት ምን ይመስላል? እሱን ግለጽልኝ እስኪ ትንሽ።
እውነቱን ለመናገር ከመዝሙሩ ልምጣና እኔ በእነዚህ ሁለት መዝሙሮች ብቻ እንደው እንትን አላልኩም እና አንድ ቀን የአውታሩ መዝሙር አይለወጥም ፍቅሩ ትኩስ ነው ሕይወቴን ያባት የሚለው መዝሙር ሌሊት ባቡር ላይ ነው ይዘምራል ማለት ነው። እየዘመረ እኔ በህልሜ ነው እየሰማው መዝሙሩን አለቅሳለሁ። የሆነ ዛፍ እንደዚህ ተደግፌ።
በህልም ነው?
በህልሜ።
እሺ።
ከዛ ባቡሩ ሊሄድ ሲል ባቡሩን እየተከተልኩ እያለቀስኩ በቃ ሮጣለሁ ሮጣለሁ ሮጣለሁ። ከዛ መጨረሻ ያዘልኝና ባቡር ውስጥ ገባለሁ። ባቡሩ እንግዲህ ያው ሀዲድ አለው። ያው እግዚአብሔር ሀሳብ ነው፣ እግዚአብሔር እቅድ ነው፣ ፕላን ነው። እግዚአብሔር እንግዲህ ዓለምን በክርስቶስ የመጠቅለል አጀንዳ አለው። ስለዚህ ከዛ ውስጥ እድል ፈንታዬ እኔ ይጎል ነበር ማለት ነው። እውነቱን ለመናገር እንግዲህ እንትን ብልና ትላንት መሬት ሲንቀጠቀጥ አዲስ አበባ ራሱ ወይ ፈጣሪ ያልኩኝ በቃ ጌታ ይወደኛል። አሁን የዚችን ያህል እንኳን ሰው እኮ ህይወቱ ቢያልፍ እንትን ትላለህ፣ ገባህ አይደለ?
አዎ።
እና እንዴ ለዚህ ነው ይሆን የመለሰኝ። በቃ ውስጤ ብዙ ነገር ጠየቀ። ትላንት አዲስ አበባ መሬት ሲንቀጠቀጥ በኋላ ያ ባቡር ያው ወሰደኝ፣ ጫነኝ። ብንንስል እያለቀስኩ ነው በህልሜ እና በቃ ይቅርታ መጠየቅ እንዳለብኝ በትክክል በቃ ወሰንኩና እንትን አልኩኝ። Normally ኢየሱስ ክርስቶስ አንድ ማቴዎስ ወንጌል ላይ ያለው ቃል አለ። ሰላሜን እተውላችኋለሁ ሰላሜንም እሰጣችኋለሁ ይልና እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ይላል። ይገርማል። እንግዲህ ዓለም በተለያየ በመዝናኛ ቦታ ሰላም እሰጣለሁ ብላ መዝናኛዎች ትገነባለች። Beach ኦች አሉ፣ መዋኛዎች አሉ፣ five star ምናምን ሆቴሎች አሉ፣ ብዙ ነገሮች አሉ። የተለያዩ ቦታ ሄደህ ልትዝናና ትችላለህ ምናምን። ግን ውስጣዊ ማንነትን deny ልታደርገው አትችልም፣ ልትክደው አትችልም። ለምሳሌ ከእግዚአብሔር ሸሽተህ ከእግዚአብሔር ፊት ጠፍተህ የፈለገ multi millionaire ሆነህ መዝናኛ ቦታ ብትሄድ ህሊና ይነግርሃል። አንተ ዮናስ ነህ፣ ጠፍተህ ነው የመጣኸው እያለ ይነግርሃል። ልታመልጠው አትችልም። ሁለተኛ ደረጃ ሁሉ ነገር fake ነው፣ ግዢ ነው። ገዝተህ ነው የምትደሰተው እንጂ ከውስጥ የሆነ የሚመነጭ ሰላም የለም። ገዝተህ ነው የምትደሰተው። ስለዚህ ራስን ለማስደሰት በዓለም ውስጥ የፈለግከው ልትሆን ትችላለህ። ሰው ሊጠጣ ይችላል፣ ሊዘፍን ይችላል፣ ልዘፍን እችላለሁ፣ ልጠጣ እችላለሁ፣ ብር ልታገኝ ትችላለህ፣ ላገኝ እችላለሁ። ግን ማለት ነው በጭራሽ በጭራሽ ነገህን እያባከንክ ዛሬ ላይ ነገም ሲነጋ ደግሞ ነገህን እያባከንክ ነው የምትኖረው። ለምሳሌ አንድ ከራሴ ህይወት የተማርኩትን ነገር ልንገራችሁ ነው። ሰው ሲከፋው በቃ ሲበሳጭ ወይ ይጠጣል ወይ ክለብ ምናምን ሄዶ ይዝናናል ምናምን። ምን ገባኝ በዚህ ህይወቴ እኔ በተለያየ ብሶት ውስጥ ሳልፍ እንግዲህ በብዙ መንገድ ስለማልፍ አንዳንድ ጊዜ ከልጆች ጋር ወጥቼ እጠጣለሁ እና ጠጥቼ ማታ 9 ሰዓት፣ 10 ሰዓት፣ 11 ሰዓት ገብቼ ስተኛ ጠዋት ተነስቼ የምፈልገውን ነገር መስራት ያቅተኛል። ስለዚህ ዛሬ ማታ ላይ ነገዬን እያባከንኩት ነው ማለት ነው። አየህ፣ ልደሰት ሄድኩ ይመስለኛል እንጂ እኔ ለካ የነገዬን ደስታ የነገዬን ሰላም ነው ዛሬ ማታ እያባከንኩት ያለሁት። ስለዚህ ነገም ሰላም የለም። ነገም ሰላም ፍለጋ እንደገና ሌላ ጋር ትሄዳለህ፣ ከዛም ሌላ ጋር ትሄዳለህ። ስለዚህ ትክክለኛው ደስታ ያለው ኢየሱስ ጋር ነው።
አሜን።
እኔ እውነቱን ለመናገር ወዳጆቼ ብዙ ናቸው፣ በጣም ብር ያላቸው ጓደኞች ምናምን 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 አሉ ነበሩ። ከነሱ ጋር ሆኜ እኔ ሰላም አይሰማኝም። የምፈልገው ነገር ያደርጉልኛል። ይዘው እየዞሩ በተሸፈነ በጥቁር መኪና ይዘው እየዞሩ ምንም ችግር አልነበረም፣ ግን ሰላም የለም። አሁን ግን cut አድርጌ ሁሉን ነገር እንኳን ቆርጬ ብቻዬን ሆኜ፣ ወዳጆቼ ቲክቶክ ላይ ገብተህ ብታይ comment ን፣ አሁን የኔ ቲክቶክ ላይ ገብተህ ብታይ ሞገስ ተመለሰ ይሉኛል ሰዎች። ይገርማል። ለካ
By the way እኔም ልንገር፣ እኔም ልድገምልህ፣ እንዴ ውበት ተመለሰ እኮ ከፌ፣ ፊትህ ራሱ በቃ አበባ መስለህ ይኸው ኢየሱስ እንዲህ ነው ያስጌጣል። ክብር ለስሙ ይሁን። አምሮብሃል።
አሜን። በጣም እና ብዙ ጓደኞቼ እንግዲህ የተመቸኝ ያኔ ነው። እኔ ለካ እነዛ ሶስት ህፃናት ቆሎ በልተው ፊታቸው ያበራው የመንፈስ ቅዱስ አብሮነት ነው። ሰው ለካ መንፈስ ቅዱስ ከሌለው፣ እግዚአብሔር ከሌለ፣ even እኔ ይሄን ያህል በ confidence ፊት ሆኜ አላወራም። ያኔ ለምን ያን ያልደወልኩልም? እኔ አንተ ተግሳጽ መልእክትን ስታስተላልፍ ወንድሜ አይደለ ችግሬን ብነግርህ ትሰማኝ፣ ግን በቃ normally ማግኘት አልፈልግም። ያኔ ገባህ አይደለም? ለምን ሁለት ዓለም ውስጥ ነው ያለ ነው ማለት ነው። ባወራ ራሱ እንደዚህ አፌ ሞልቼ አላወራም ነበር። ለምን ዛሬ አሁን መንፈስህ ከመንፈሴ ጋር ስለሚስማማ ስለሚግባባ እኔ ወደ እግዚአብሔር ሐሳብ ስለተመለስኩኝ ለዛ ነው በድፍረት እንደዚህ የማወራውና ትክክለኛ ደስታ ያለው ኢየሱስ ጋር ነውና ሁሉን አጥቼ፣ ጓደኞች ወዳጆች አጥቼ፣ እኔ አብረውኝ ወጣ ገባ ናዚ እንውሰድ የሚሉ፣ ጎበዝ የሚሉ፣ የሚያደንቁ ብዙ ሰው እያለ እንኳን አሁን ለእኔ ግን ትልቁ ሰላም ያለው አሁን ቤቴ ሆኜ ከእግዚአብሔር ጋር ያለኝ ጊዜ ለእኔ እረፍት አለው፣ በጣም ሰላም አለው እና ትክክለኛ ሰላም ያለው ኢየሱስ ጋር ነው እውነቱን ለመናገርና ምንም ምንም ብታደርጉ ነገም ሌላ እረፍት ታጣላችሁ፣ ትፈልጋላችሁ። በግዢ ነው ሁሉ ነገር የሚገኘው። የኢየሱስ ሰላም ግን በነፃ ነው፣ ያለ ገንዘብ ያለ ምንም የሚገኝ እና ከውስጥ የሚሰጥ ስለሆነ እሱ ላይ ማትኮር አለባችሁ ብዬ ነው የማስበው። እኔም እንደዛው ነው።
ክብር ለእግዚአብሔር ይሁን። እንኳን እግዚአብሔር ረዳ ከፌ።
አሜን።
ስንዘምረው የኖርነው ራሱ አሁን ስናነበው የኖርነው፣ ስንሰማ ስንማርም ስናስተምርም የኖርነው ነገር እንዲህ ባለ ስንባክን ትዝታ፣ የቀን ትዝታ፣ የማታ ህልም የሚሆንብን ያ ስንሰማው የኖርነው reality ነው፣ የእግዚአብሔር እውነት ማለት ነው። አሁን ሰው የቱንም ያህል እንደው በጌታ ሆኖ ጌታን ከተቀበለ በኋላ አዲስ ፍጥረት ከሆነ በኋላ እንደው የፈለገ ተንፈራግጦ ይውጣ እንጂ ተቃጥሎም ቢሆን ወይ ተደብድቦም ቢሆን ወይም ተጎድቶ ተሰብሮም ቢሆን መምጣቱ አይቀርም። እኔ ይሄንን ነው የማምነው እና አሁን የጌታን የተው ሰው በዚህ አጋጣሚ እዚህ ውስጥ ያላችሁ ከእግዚአብሔር ቃል ከቅዱሳን ህብረት በአንድም በሌላም መንገድ የሸሻችሁ ወገኖች ወደ ጌታ ፍቅር መመለስ ነው የሚሻለው። እሺ፣ ምክንያቱም ህይወት ያለ ኢየሱስ መራራ ነው፣ ጨለማ ነው። እንደ አሁን አንተ እስር ቤት ነበርክ፣ እናነሳዋለን። አሁን ቀጣዩ ጥያቄ እሱ ነው። ነፃነት የሌለበት ቦታ ነው እና ህይወትም ያለ ኢየሱስ ዓለም ውስጥ ነፃ ሆነ ሊሰማ ይችላል። እንደፈለክ የሆነ ቦታ ልትሄድ ትችላለህ። ግን ያለ ኢየሱስ ህይወት ወህኒ ቤት ነው፣ እስር ቤት ነው፣ መቃብር ነው። ያለ ኢየሱስ ህይወት መቃብር ነው። በቃ ምንም አይነት ትርጉም የሌለው እና የሚገርማችሁ ሰው ወደዚህ አይነት አመለካከት የሚመጣው ብዙ ጊዜ ከተጎዳ በኋላ ከተሰበረ በኋላ ነው። እግዚአብሔር ግን ከ15 ዓመት በፊት ዛሬ የሚነግረን ከ15 ዓመት በኋላ የሚመጣን damage ለማስቀረት ነው። ከ2 ዓመት በፊት የሚናገራቸው አሉ። ከ2 ዓመት በፊት ዛሬ ላይ ተመክሮ የሚሄድበትን መንገዱን እንዲለይና እግዚአብሔርን የመጨረሻ ምርጫው እንዲያደርግ ነው። ስለዚህ እውነት ነው፣ ህይወት ያለ ኢየሱስ ጨለማ ነው፣ ደስታ የሚባልም የለም። እስር ቤት ስለነበረው ጊዜና ስለጠቀመ አሁን አንዳንድ ጊዜ ስብራት የምንላቸው ነገሮች ለመሰራታችን ምክንያት ይሆናሉ።
ተጣመመ የምንለው አካሄዳችን ለመቃናታችን አንዳንዴ መንገድ ይሆናል። እግዚአብሔር በተለያየ መንገድ ሰዎችን ይሰራል እና የእስር ቤት ቆይታ እይታህን ለማስተካከል ወደ ጌታ ለመመለስ የሰጠህ ሌላ ግብአት አለ ወይ? እንዴትስ ነበር?
እውነቱን ለመናገር የእስር ቤት ወደ ጌታ እንድመለስ ሳይሆን ከኢትዮጵያ ሕዝብ ጋር እንድቻቻል ትልቅ አስተዋጽኦ አድርጎልኛል። ወደ አገልግሎት ወይም ወደ እግዚአብሔር ለመመለስ የወሰንኩበት ውሳኔ ምንድን ነው? ያው ገባ አባቴ ካረፈ በኋላ በጣም በብስጭት ውስጥ ስለነበርኩ በዚህ አጋጣሚ ጠቅላይ ሚኒስቴሩን ሽመልስ አብዲሳም ኮሚሽነር ደመላሽም ይቅርታ ጠይቃቸዋለሁ። ተናገርኳቸው ፊት ለፊት ወጥቼ ሚዲያ ላይ ማለት ነው። አባቴን ቀብር ከለከላችሁ ምናምን ብዬ ሰዎችም ያልሆነ ነገር እንድናገር ከውጭ ሀገር ደውለው እነሱን በጥላቻ እንዳየሞሉኝ ሰዎች ነበሩ። እነሱን ሰምቼም ያለው ንግግር ተናገርኳቸው። በቃ ብስጭት ውስጥ ስለነበርኩኝ አባቴን ባለመቅበሬና ያቺ የምድረ በዳዋ ጊዜ ናት እግዚአብሔርን እንዳየ ያደረገችኝ። በነገራችን ላይ ስደቷ እነሱን መሸሼ ላይ ከእነሱ መደበቄ ላይ የነበረችኝ ያቺ የብቸኝነት ጊዜዋ እሷ ምድረ በዳ በቃ ለእኔ ትልቅ shifting point ናት። እስር ቤት ሆኜ ግን በጣም የጠቀመኝ እስር ቤቱ ምንድነው? ቅድም እንዳነሳ ነው እንግዲህ እሰጥ አገባ ገብተናል ከአዲስ አበባ ልጆች ጋር። የታሰርኩት ከአዲስ አበባ ልጆች ጋር ነው። የፖለቲካው ጡዘት የነበረው ከአማራ elite ኦች ጋር የነበረ ነው። ስለዚህ ብዙ የአማራ ፖለቲካ elite ኦች እዛ አሉ፣ ታስረዋል። በኋላ እስር ቤት ተገናኘን። ስናወራ ማውራት ተጀመረ። እዛ ቦታ እንግዲህ ስታወራ ደግሞ እንግዲህ የሚገርምህ እኔ አሁን እንደው እንደ ምሳሌ ብናገር የጀነራል አሳምነው ጽጌ ወንድም ኃይለ ስላሴ ጽጌ የሚባል ወንድም እዛ አገኘውና እንግዲህ በምንም አይነት እኔና እሱ ተገናኝተን እናወራለን ብዬ አስቤ አላቅም። እውነቱን ለመናገር ማለት ምንም መዋሸት አያስፈልግም። በውጪ ቢሆን ወይ ገላምጦኝ ወይ ገላምጬው ላልፍ እችላለሁ። እሱ ላይሆን ይችላል። እኔ በራሴ ራሴን እንደማውቀው ግን ገላምጬው ላልፍ እችላለሁ ካለሁበት ሁኔታ እንግዲህ so ያ ነገር እንትን አለ። ሌሎች በጣም ጸባጫሪዎች ሰዎችም ነበሩ እዛ ውስጥ፣ ግን እኛ በማስተዋል ስለነበረ እዛ ውስጥም የነበረንን ጊዜ ያሳለፍነው እኔና እሱን ለማጋጨት በኋላ እኛ ተቀራረብን። ሰዎች መጥተው የኛ ሰዎች ስለሱ ለእኔ ሲያወሩልኝ አይ ተው ምናምን ማለት ጀመርኩ። እሱም ሄደው ለካ ስለኔ ያወሩለታል፣ ተው አለ። ከዛ መጨረሻ ላይ ሰላም ተባብለልኛ ማውራት ጀመር። እንዴ ከዛ በኋላ ሰው ውጪ እንዲህ አብሮ አንድ ክፍል ውስጥ 50 60 ሰው መኖር ከቻለ ውጪ እንዴት የዚህ ሰፊ ምድር ላይ መግባባት አቃተን የሚል ጥያቄ ውስጥ መግባት ጀመርኩ። እውነቱን ለመናገር ማለት በቃ የሆነ ትንከልለ ምናምን መጣለስ፣ የሰው ነፍስ ማጥፋት፣ የሰው ህይወት ማጥፋት፣ መሬት ሰፊ ነው እስካለ ህዝብ ተዋዶ ከኖረ ሰው ከባንግላዴሽ ጋር ዱባይ ኩሊ እየተሸከመ እየኖራለን አንድ ቤት ውስጥ ባንግላዴሽ ቻይና ጋር ፓኪስታኒ ጋር። ኢትዮጵያ ለኢትዮጵያ ኩራት ነው እንጂ ድምቀት ነው ጌጥ ነው እንጂ አንዱ ብሔር ለአንዱ ብሔር፣ አንዱ ብሔር ለአንዱ ብሔር ለምን ብስጭት ይሆናል? ስለዚህ በጣም ራሴን የማይበትና እውነቱን ለመናገር ታስረን ከምንዋደድ እዛው ሳንታሰር ብንዋደድ ይሻላል የሚለውን እምነት ፈጥሬ ወጣው። ከዛ ስወጣ እውነቱን ለመናገር ወደ አገልግሎት ሳይሆን አባቴ ጉዳት ጋር ተጎድቻ ነው። አባቴ ጉዳት ብቻ አይደለም፣ ብዙ ሰው ነው የተገደለው። እውነቱን ለመናገር አርሲ ሽርካ ብዙ ሰው ነው የተገደለው። ያ ብስጭት ስለነበረኝ እኔ በጭራሽ ወደ ጌታም የሚለው ሀሳብ የለኝም። እውነቱን ለመናገር ወይ በቃ ያረጉኝን ያርጉኝ ያለውን ነገር ተናግሬ ካስፈላጊ ከሆነ መሳሪያም ገዝቼ ወደዛው ሀገሬ እገባለሁ። እንግዲህ ለሽፍታ ሽፍታ ሆኜ እገባለሁ እስከ ማለት ድረስ ነው የደረስኩት እና በኋላ ላይ ግን በዚህኛው ወይ እግዚአብሔር ሲራራልህ ሰው ይራራላል በሚለው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደራሩልኝ አምናለሁ። እንዲሁም ኮሚሽነር ደመላሽ፣ ሽመልስ አብዲሳም እንደራሩልኝ ነው ማምነው። ምክንያቱም በብስጭት አባቴን በማጣቴ ምክንያት ተናግሬ በኋላ ላይ ግን እኔን ማድረግ የሚችሉት ብዙ ነገር አለ። ግን ባለማድረግ ብስጭትም ስለነበረ እኔም ያን ሀዘን እንድረሳ ግን ከሀገር ልወጣ እየወጣሁ በነበርኩበት time ላይ ነው እንደዛ እንትን ያልኩት። Understand ስላደረጉኝ ነው። እግዚአብሔር ይመስገን። ትልቁ ነገር እግዚአብሔር ሲረዳ ነው። እግዚአብሔር በቃ እድል ሊሰጠኝ ፈልጓል የሚለው ነገር እድል ሊሰጠኝ ስለፈለገ ሰዎችንም ልብ አራራልኝ፣ የቅዱሳንም ልብ አራራልኝ። ይሄው እግዚአብሔር እንደዚህ አይነት እድል ሰጥቶኝ ከወንድሞች ጋር አገናኘኝና ከህዝብ ሁሉ ጋር እንድኖር እስር ቤቷ ትልቅ አስተዋጽኦ አድርጋለች። ስደቷ ግን በትክክል ሰላምን ከጌታ በማግኘት ምድረ በዳ ላይ ማንም በሌለበት ነው። ማንም በሌለበት ወዳጅ ያልከው ያመንከው ቢከዳ text ን እያየ ስልክን blacklist ውስጥ ከቶ ማያነሳል። በፊት ችግሩ እንዲህ ተናገርልኝ እንዲህ በልልኝ የሚል እየደወለ አሁን የለም ያ ሁሉ ሰው። ስለዚህ ጌታን ብቻውን ታገኘዋለህ፣ ብቻውን ማለት ነው። እና በጣም
ክብር ለእግዚአብሔር ይሁን። እንኳን ጌታ ረዳ። ከፌ thank you። ወደ ምድረ በዳ አወጣታለሁ የልቤንም ለልቧ እነግራለሁ ይላል። ደግሞ ጌታ ኢየሱስ ኑና ወደ ምድረ በዳ ኑና ጥቂት እረፉ አላቸው ይላል ደቀ መዛሙርቱን። የምድረ በዳ እረፍት ብለን የምንጠራው እሱን ነው። አንዳንዴ ሁሉን ነገር ይገፈንና ወደ ራሳችን እንድንመለከት ያደርገናል። ቅድም ያነሳኸው የጠፋው ልጅ ታሪክ ላይ ወደ አባቱ ከመመለሱ በፊት ወደ ልቡ ነው የተመለሰው። ወደ እግዚአብሔር ለመመለስ መጀመሪያ ወደ ልብ መመለስ ነው የሚቀድመው እና እግዚአብሔር አየህ በእያንዳንዱ መንገድ ወደ ልብህ እንድትመለስ እንድታስብ ያገለገልከውን ጌታ ትዝ እንዲልህ፣ ችንካሩ ደሙ ትዝ እንዲልህ፣ ፍቅሩ ትዝ እንዲልህ አደረገ እና በዚህ መንገድ እግዚአብሔር መልሶሃል። በመመለሳችን እና በመዳናችን ውስጥ ትላንትና የሰው እጅ እንደሌለበት አሁንም የሰው እጅ የለበትም። አንተ በእግዚአብሔር መዳፍ ላይ ነው የምትኖረው። ዘላለም የተያዘው በክርስቶስ ኢየሱስ ነው። አለመጥፋትንና የዘላለምን ሕይወት በዚህ ወንጌል በኩል ገልጦታል አይደለም የሚለው ጳውሎስ። አለመጥፋት ማለት ይሄ ነው። ዘላለማዊ ሕይወት ማለት ይሄ ነው እና የወደቀ ይነሳል። ማንኛውም ሰው ከነ ኃጢአቱ እንዲሞት የእግዚአብሔር ፈቃድ አይደለም። ስለዚህ ይሄንን እድል እግዚአብሔር ሰጥቶሃል። እኔ አሁንም ቢሆን በእስር ቤት ውስጥ የተማርከው ትምህርትና እዛ ቦታ ላይ ያሉ ሰዎች ስለ ፍቅር ቢያወሩ ምድራችን ምን ሊሆን እንደሚችል፣ የህዝባችን ኑሮ እንዴት ሊፈወስ እንደሚችል አስባለሁኝ እና የንግግራችን ቻናል ቢቀየር፣ በተለይ ፖለቲካው ላይ ያለው ነገር ቢቀየር ለኢትዮጵያ ህዝብ ፍቅር ነው የሚያስፈልገው። አሁን ብሔራዊ እርቅ ነው የሚያስፈልገው። እውነት ለመናገር ብሔራዊ እርቅ፣ ሰላም፣ አንድነት ይሄንን ለምድራችን የምንመኘውና ዋናው ግን አንተ ወንድማችንን እግዚአብሔር መልሶልናል። ይሄ በጣም ትልቅ ረፍት ነው። ጥቂት ጊዜዎች አሉ። የመጨረሻ ጥያቄ አነሳለሁኝ። አሁን ለሚቀጥለው ጊዜ በምን አይነት ሁኔታ ልትቀጥል አሰብክ? ያሰብካቸው ነገሮች አሉ ወይ? ምክንያቱም ትላንትናህን ጠይቀንሃል። ትላንትና የነበረውን ነግረህናል። አሁን ላይ ያለህበትን ሁኔታ ነግረህናል። What is the future? What do you think about your future?
እውነቱን ለመናገር በጣም አንድ እዚህ ውስጥ ላላችሁ ሰዎች በተለይ ቅድም እንዳልኩ የታሰረ ሰው ወይም እዛ ገብቶ ያየ ሰው አውታሩ አንዴ ሲያገለግል፣ በነገራችን ላይ በጣም አውታሩን እወዳለሁ። በእሱ አገልግሎቶች በጣም ተነክቻለሁ። ያውቅሃል፣ በጣም አንተን በጣም ይወድሃል። ምናልባት ያገኘህ አያገኘህ አላውቅም እንጂ በጣም ሊያገኝህም እንደሚፈልግ አውቃለሁ። እኔ በጣም ቅን ሰው፣ በጣም ለወደቁ ሰዎች የሚያስብ፣ ሁለቴ challenge ገጥሟል። ሁለቴም አፈላልጎ ስልክ ቤተሰብ ጋር የደወለ በጣም this much እና አለመሸነፍ አልችልም። ይህን ፍቅር እያየ እውነቱን ለመናገር በቅዱሳን በክርስቶስ እንትን ወንጌል አለመማረክ አትችልም። እና እንግዲህ ከኛ በፊት እንግዲህ ጌታን ሳናይ ሳንወለድ
አንዴ እዚህ ያለሁበት ዴንቨር ኮሎራዶ ለአገልግሎት መጥቶ Jubilee Evangelical Church ተገናኝተን በጣም የሚገርም ጊዜ አብረን አሳልፈናል ከአውቴ ጋር።
ድንቅ ጊዜ ነበረ። አገልግሎትም ተባርክ ያለው ስለጠየከኝ ነው።
አዎ በጣም ቅን ሰው ነው። በጣም አይ በጣም ከፍለውን የወንጌል ዋጋም ያውቃልና ባገኘሁት አንድ አጋጣሚ ሲናገር ሰምቻለሁ እና በጣም ቅን ሰው ነው። አንድ የሱስ ሲያገለግል የሰማሁት ነገር ትልቅ፣ ሁሌ ብዙ interview ላይ ተናግሬያታለሁ። እዚህም ልድገማት። የምትሄድበትን መንገድ ለማወቅ የሚመለስን ሰው ጠይቅ፣ እሱ ይነግርሃል ይላል። እቺን አባባል ከሱ ነው ያስኩት። እኔ ክፍለ ሀገር ነው ያደግኩትና ሾፌር ከአርሲ ሽርካ ወደ በቆጂ ሲጭን ትራፊክ መንገድ ላይ ካለ የሚሄደው ሾፌር ትርፍ ከጫነ የሚመለሰውን ነው የሚጠይቀው። አሉ መንገድ ላይ የሉም ይለዋል። አሉ ካለው ወይ ተሳፋሪ ቀንሶ በሌላ መኪና ይልካል፣ ወይ ተሳፋሪውን ብር መልሶ ያወርዳቸዋል፣ ወይ በጋሪ እንዲያልፈው ያደርጋቸዋል። እንደዛ አድርጎ ከቅጣት ያመልጣል ማለት ነው። እና ይሄንኑ ቃል ጠቢቡ ሰሎሞን ሲናገር ሁሉ ከንቱ የከንቱ ከንቱ ነው አለ። እና ምንድነው ማለት ያለበት? ያው የከንቱ ከንቱ ነው ሲል እንግዲህ የግድ 1000 ሚስት እንደ ሰሎሞን ማግባት የለብህም ነው። እዛ ድረስ መልፋት የለብህም። እኔ አይቼው ነው የተመለስኩት። በቃ በዚሁ በአንድ ይብቃ። ሁሉን ነገር አይቻለሁ። ሁሉን ይህን ዓለም እንግዲህ አይቻለሁ። እንደኔ ዞረህ ማየት አይጠበቅብህም። ሌላ ስራ ስራ፣ የእግዚአብሔር አጀንዳ ላይ focus አድርግ ነው። እና ሰሎሞንም እያለ ያለው እኔ ልል የምፈልገው ምንድን ነው፣ ከፖለቲካ ውስጥ በነገራችን ላይ እንደ ኢትዮጵያ ፖለቲካ በራሱ እንደው እንትን ባይሆንም ክፉ ባይሆንም ፖለቲካ የትኛውም church ውስጥም አለ፣ ቤተሰብ ውስጥም አለ። ግን በኢትዮጵያ ደረጃ ፖለቲካ የተንኮል ነው። እኔ ቅንነቴን church ህዝብ አሜን ሲለኝ ስለነበርኩኝ የሚሰማኝን ሁሉ ነው የምናገረው፣ አሜን ይለኛል ብዬ ማለት ነው። ስለዚህ ወዴት እየተመነዘረ እየተለጠጠ እየተለጠጠ የሆነ ጽንፍ ውስጥ ከታችኋል። So የኢትዮጵያን ፖለቲካ ምናችሁ ብዙ ባትገቡበት ጥሩ ነው። ጌታን ብታገለግሉ፣ ጌታን የምትወዱ ሰዎች እርግፍ አድርጋችሁ ትታችሁ ጌታ ጋር ብታሳልፉ ጥሩ ነው ብዬ አስባለሁ። ከዛም ባለፈ እውነቱን ለመናገር ዛሬ እንዲበል ተናገር እንዲያርግ እንዲበል ምናምን ብሎ ውጭ ሀገርም ሆኖ እንደዚህ በል የሚል ለምን እሱ ሀገር ገብቶ እንደዚህ አይልም? እዚህም ሀገር ውስጥ ሆኖ ደግሞ እንደዚህ በልልኝ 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 ምናምን አንተ ችግር ውስጥ ስትገባ እንገር እኔ እስር ቤት ስገባ ድሃ እናቴ ድሃ እህቶቼ ናቸው በታክሲ መከራ ያዩት። ይሄን ያሳምነው ጽጌ ወንድም ያልኩን ወዳጄን እኔ እዛ ልጆቹና ደካማ እናቱ ነበረች ሲጠይቀው የነበረችው። ነገ ወጥቶ እሱ ሊናገር ይችላል ይሄን። ስለዚህ ወገኖች ጌታ የክፉ ቀን፣ ጌታ የብቸኝነት ጊዜ፣ እኔ ብዙ ተስፋ ያረኳቸው ሰዎች ወደ ኬንያ ልሸሽ ስል ስልኬን የሚያነሳ ጠፋ። ወደዚህ መመለሻ ብር አጥቼ ከቦረና፣ ምክንያቱም እኔ ወደዛ ነው የምሄደው። የዚህ ሀገር ብር ምን ያደርግልኛል? ምንም የለኝም። እስር ቤት 200,000 ብር ዋስትና ከፍዬ ነው እኔ ልጠፋ እንኳን ያሰብኩት ሰውዬ ልመለስ ስል ካሉኝ ትልልቅ ሰዎች ስማቸው መጥራት ከማልችል በግል ቤቴ በግ ገዝተው ምን ብለው የሚመጡ appreciate የሚያደርጉኝ ሰዎች በዚህ ጊዜ የሉም። ልንገራችሁ፣ በእውነተኛ ሰው በሚያስፈልጋችሁ ጊዜ የሉም። እናንተን ተጠቅመው እናንተን እንትን ብለው ከበስተጀርባ የሉም። ስለዚህ ወንድሞቼ ምንም ቢሆን እዛ ወንበር ላይ ከተቀመጠ አሜሪካ ከተቀመጠ ወንድም ይልቅ ጎን ያለ ሌላ ብሔር ይሻላልና አብራችሁ በሰላም ጎረቤታሞች ሆናችሁ ወንድሞች እህቶች እንድትኖሩ በዚህ አጋጣሚ ትልቁ ምክሬ ነው። እዚህ ላይ ለመስራት ትልቁ እቅዴ እሱ ነው። እውነቱን ለመናገር ትልቁ እቅዴ አንድነት ላይ እንደ ዜጋ እንደ ቤተክርስቲያን ሳይሆን እንደ ዜጋም ግዴታዬ ስለሆነ አንድነት ላይ በተለያየ መንገድ ባገኘሁት እድል ለመስራት ትልቅ ፍላጎት አለኝ። እሱን ጊዜ እየጠበቅኩ ነው። ሌላው ለቤተክርስቲያን ይጠቅማል ብዬ ያሰብኩት ይሄን ነው ታሪክ በመጽሐፍ መልክ እያዘጋጀሁት ነው። የራሴን ህይወት አንዳንዴ እዚህ ላይ ወጥተህም የማታወራው ብዙ ነገር አለ። በነገራችን ላይ የምታልፍበት ብዙ ነገር፣ የምታልፍበት የተንኮል መንገድ፣ እንዴት አንዱ አንዱን በአንዱ እጅ ሰዓት እንደሚጨብጥ፣ እንዴት አንዱ አንዱን አጋፍጦ በአንዱ ላይ ተረማምዶ እንዴት እንደሚሻገር በህይወቴ ብዙ ነገር እኔ ጌታ ባይኖረኝ 2016 እንደማላልፍ እንደማልኖር እርግጠኛ ሆኜ ነው የምነግርህ ፓስተር ትዜ።
በቃ ጌታ ስላለኝ ብቻ፣ አትጥፋ ስላለኝ ብቻ ተሻግሬያለሁ ያችን አመት ማለት ነው። ስለዚህ ይሄ ደግሞ ብዙ ወደ ትምህርት የሚለወጡ ከኔው ለኔ ብዬ ራሴን የመከርኩበት መጽሐፍ ተጀምሯል። ከኔው ለኔ ነው ምክሩ። ለምንድን ነው እንዲያረከው ነው። ስለዚህ ነገ ሁሉም ሰው ቢያየው ከራሱ ለራሱ ምክር እዛ ውስጥ ያገኛል። ማስተዋል ይጀምራል፣ ወደ ልቡ ይመለሳል። ይሄንን ለማድረግ ጀምሬያለሁ። Already መንገድ ላይ ነኝ። በሁለተኛ ደረጃ እኔ church ትቼም ሲሄድ እውነቱን ለመናገር ምናልባት ነገ ተነገ ወዲያ ቪዲዮ ሊለቀቅ ይችላል። እንደ ሌላ አገልጋይ የ church ዕቃ ሸጬም አይደለም የሄድኩት። የ700,000 ብር ዕቃ church ዕቃ ለ church በስጦታ ፈርሜ አስረክቤ ነው የወጣሁት የጌታ ስለሆነ ብዬ። እንደዚህ ወንበር መሸጥ ምናምን 700,000 ብር። እኔ በጣም ከማስታውሰው ነገር ያ ጊዜ በቃ ወደ ዘፈኑ shift እያረኩ ስለነበረ ቤት ኪራይ ቸግሮኝ ነበር አስታውሳለሁ። እና እንዴ ይሄን እኮ ወንበር ብትሸጠው አለኝ ሰይጣን መጥቶ፣ ታውቃለህ፣ አንዳንድ ጊዜ ታውቃለህ፣ በቃ ያላየኸው ነው። ይሄን ወንበር ብትሸጠው እኮ አለኝ 700,000 ብር እኮ ነው እየሰጠኸው ያለው ምናምን። Never ever። ያን ወንበር እኔ በራሱ እውነቱን ለመናገር እንዳልኩት በዓለም የሚያጨበጭቡልኝ፣ ከእግዚአብሔር kingdom ውጪ ሲሄድ በጣም encourage ለማድረግ፣ እኔን support ለማድረግ support ያደረጉ ሰዎች የሰጡኝን ብር ነው እኔ ወንበር ገዝቼ ላገለግልበትም የገዛሁት። በፊትም ግን እግዚአብሔር በቃ እኔ በዛ way እንግዲህ ማለፍ ስላልፈለኩ እቃውን ግን ሙሉ በሙሉ ሰጥቼ ነው። አሁን ድሮ እግዚአብሔር እንግዲህ ያለው ሆኗል። እኔም እግዚአብሔርን ቤት ዕቃ መልሼ already ለሰው ሰጥቼ ያለው ልጁን አቀርበዋለሁ ሰሞኑን። እኔ አሁን ላይ የማስበው ነገር የመጀመሪያው በደንብ ራሴን በቤት ቁጭ ብዬ ራሴን እየሰማሁ ነው። ወዴትም እየወጣሁ አይደለም፣ ወዴትም እየሄድኩ አይደለም። ምንም አቅጄ ይህን እንትን እያልኩ አይደለም። እግዚአብሔር ባሳየኝ way ግን ነገ ከኔ ህይወት ሰዎች ብዙ ነገር እንዲማሩ ትምህርት ቤት ስለሚሆን ምናልባት ትንሽዬ 1% ልትሆን ትችላለች፣ 5% ለኢትዮጵያ ሕዝብ ለቅዱሳን ይረዳል ብዬ ስለማስብ ራሱን የቻለ ፕሮግራም የምጀምርበት ጊዜ እስኪመጣ፣ እግዚአብሔር ውጣ የሚልበት ጊዜ እስኪመጣ ያን ጊዜ እየጠበቅኩ በቤቴ እየጠበቅኩ ነው ያለሁት፣ መጽሐፌን እየጻፍኩ ማለት ነው።
አዲስ ፍጥረት ሆንኩኝ ወለደኝ ዳግመኛ፣ የሚበራ መቅረዝ የወንጌል ተረኛ፣ ራሱን አይተውም እያለ ምስክር፣ ክፍት ነው ለመጣ የበጎቹ በር። ያመነ ይድናል ደግሞ የተጠመቀ፣ የላከው አባቱን ልጁን የሚያወቀ፣ ከቤቱ ከዘሩ እርግማን ይፈርሳል፣ በመንፈስ ታትሞ መንግስቱን ይወርሳል የሚል አለ። ሌላኛው ደግሞ ንስሐ ብትገባ ደሙ ያነጻሃል፣ አይጠየፍህም ኢየሱስ ይወድሃል። የዘላለም ሕይወት እረፍት ለሚሻ ሰው አማራጭ የሌለው መንገድ ኢየሱስ ነው። እንኳን ኃጢአታችን የሰው ልጆች ጽድቅ በፊቱ ተቆጥሯል እንደ መርገም ጨርቅ። በስርዓት ድንም በዘመነ ጸጋ ኢየሱስ ተከፍሏል ለስርየት ዋጋ። ከእናቴ ማህፀን እየጠራኝ ጌታ ነው፣ ወንጌልን በመግለጥ እንዳገለግለው ጌታዬን ስቀበል ጸጋው አድኖኛል። መዳኔን ሳስበው አመስግን ይለኛል። እንድንበት ዘንድ የተሰጠን ስም ኢየሱስ የሚል ነው ዛሬም ዘላለም። ከሞተልኝ ውጪ አልፈልግም ሌላ፣ አላመቻምችም ወንጌል ለተድላ። ሃሌሉያ። የተፈጠርንበት ዓላማ ይሄ ነው። ይሄ ለከፌም ለኔም ይሄን ሰምቶ አሜን ለሚሉ ሁሉ የተለቀቀ የእግዚአብሔር ሐሳብና ዓላማ ነው። ድነናል፣ ጌታን ተቀብለን የዳንበትን እውነት ደግሞ ለዓለም ልንመሰክር ነው የተጠራ ነው። ስለዚህ የእግዚአብሔር ምስክሮች ነን። እንደነገርከን የቀጣይ ፕላኖችህ ውስጥ ጊዜ መውሰድ የሚለውን በጣም አስምሬበታለሁ። የዝምታ፣ የማስተዋል፣ የ meditation ጊዜ እሱ በጣም ወሳኝ ነው ወንድሜ ከፌ፣ በጣም በጣም አስፈላጊ ነው እሱ። ጌታ እስከሚናገርህ ድረስ በዝምታ፣ በጸሎት፣ ደግሞ በጥናት። እኔ ትዝ ይለኛል መጽሐፍቶች እንኳን ትልክልኝ ነበረ፣ ለእኔ የሚጠቅሙኝ መጽሐፍቶች እንዳነብ ብዙ መጽሐፍቶችን ልከህልኛል። እና ወደዛ የንባብ ህይወት መመለስ፣ እንዴት እንደምታነብ አውቃለሁ። የእግዚአብሔርን ቃል ማጥናት፣ መለብለብ፣ እየጻፍክ በቃ እንደ አዲስ እንደሱ ወዳለ ትጋት፣ እሱን በጣም ነው የወደድኩት። ከእንደገና ደግሞ የመጽሐፍ ዝግጅት እኔ ካለፍኩበት ህይወት ሰዎች እንዲማሩ፣ እሱ ብቻ ሳይሆን በመዝሙሩም ወደፊት ጌታ እኮ ጊዜ ሲያመጣ በዝማሬውም ቢሆን የእግዚአብሔርን ቃልና ሐሳብ፣ የእግዚአብሔርን ፍቅር ለህዝብ የምታደርስበት ጊዜ ይመጣል ብዬ አስባለሁኝና በዚህ አጋጣሚ ቅድምም ደጋግመህ ስትናገር የ father ን እረፍት እኔም አሁን ስትናገር ነው፣ ባለፈውም ስትነግረኝ ነው የሰማሁት እንጂ አልሰማንም። እሱን ራሱ የሐዘን ተካፋዮች ነን። እግዚአብሔር ልብህን እንደሚደግፍ፣ አባት እንደሚሆን እናምናለን። ለቤተሰቡም ደግሞ መጽናናትን እመኛለሁኝ። ቀረ የምትለው፣ መናገር አለብኝ የምትለው ካለ ጥቂት ደቂቃ፣ አንድ 3 ደቂቃዎች አሉኝ። እሱን ተጠቅመ ተናገርና እንጨርሳለን። ይሄ መጀመሪያ ነው እንጂ ብዙ ፕሮግራሞች ከዚህ በኋላ እንሰራለን።
ምንም ለኔ ያው ቀረ የምለው ነገር የለም። ያው በአንዴ የተሰራና የተፈጠረ ስህተት የለም። Through process ነው። በሚኖሩን ጊዜያቶች እንደዚሁ ቀሩ የምላቸውን ነገሮች በይቅርታ መልክ ይቅርታ ያልደረሰበት ቦታ ላይ እንዲደርስልኝ እፈልጋለሁ። መላው እንግዲህ እግዚአብሔር ይቅር እንዳለኝ አምናለሁ። ቅድም እንዳልከው እንደዘመርከውም ከዛም ባለፈ ባለፉ ነገሮች እኔ እግዚአብሔር ከኔ ጋር ጉዳይ እንደማይኖረው አውቃለሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው። ሁሉ ካለ ሁሉ ነው።
አሜን።
ሰው ወደ ክርስቶስ ከመጣ ከዛ በኋላ ማንም ሰው፣ እኔ ሮሜ ላይ ያለው ቃል በጣም በተለየ መንገድ አየዋለሁ። እግዚአብሔር ያጸደቃቸውን ማን ነው የሚኮንናቸው ይልና ማን ሊከሳቸው ይችላል ይላል። ማንም ነው መልሱ። የሚኮንን ማን ነው ብሎ በጣም የሚገርመኝ ነገር የሚኮንነውን አይናገርም። እግዚአብሔር ነው የሞተው፣ ይልቁንም ከሙታን የተነሳው በአብ ቀኝ የተቀመጠው ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። That means ኢያሱን ሰይጣን እንደከሰሰው ሰይጣን መጥቶ ቢኮንናችሁም ጠበቃችሁ የማይረታ ነው እያለ ነው።
አሜን።
ሰይጣን በሰው ክፍል መጥቶ ይኮንንሃል። በተለያዩ ሰው ፋይል ይዞ ሊመጣ ይችላል። ያለፉ ድክመቶችን በሰዎች እያነሳ ሊያወራ ይችላል። ስለዚህ ማንም ሰው ተነስቶ ልኮንንህ ቢለኝ እኔ ጠበቃዬ የማይረታ ነው፣ በአብ ቀኝ ያለ ጠበቃ። ስለዚህ በጣም ያሳርፈኛል ያ ቃል። ምንድነው የሚያጸድቅ እግዚአብሔር ነው ካለ በኋላ የሚኮንንስ ብሎ ከሳሹ ሰይጣን ነው። ኮናኙን አልተናገረም፣ ጠበቃውን ግን ተናገረ። እና ሰው የሚኮንን፣ ሰይጣን የሚኮንን፣ ኑሮ የሚኮንን፣ የተለያየ ማህበራዊ ኑሮ የሚኮንን፣ ምንም የሚኮንን ግን ጠበቃው የማይረታ ነው። Already ዝም ብሎ ሳይሆን ተፈትኖ ተከሶ አሸንፎ ሞትን አሸንፎ በአብ ቀኝ ስለተቀመጠ እኔ ብዙም በዚህ ነገር እንትን አለም። ግን ቤተክርስቲያን ወገኖች ባለመረዳት፣ የይቅርታን አቅም የይቅርታን ታላቅነት አለማወቅ በዚህ እንዳትያዙ። አሁንም ወደፊት እግዚአብሔር አዳዲስ እድሎች ይሰጠናል። ቤተክርስቲያንም መላው ኢትዮጵያን ሕዝብ የአማራ ተወላጅ ወንድሞችንም እንደገናም የአዲስ አበባ ልጆች ወገኖች በእግዚአብሔር ስም ይቅርታ ጠይቃለሁ። ይሄ በደንብ ተረግጦ እንዲናገር ነው። ሌላው ለስራዬ እና በምወስደው የመጽሐፍ ጽሑፍ ላይ በደንብ ጊዜ ወስጄ እሰራለሁ። ቅዱሳን በጸሎት አብራችሁ እንድትቆሙ በዚህ አጋጣሚ አሳስባለሁ። ይሄ ነው ያለኝ ነገር።
ተባረክልኝ ከፍዬ፣ እኔም በጣም እወድሃለሁኝ። ስለነበረን ጊዜ ሁሉ ክብር ምስጋና ለእግዚአብሔር ይሁን። ቅዱሳን ወገኖቼ እንግዲህ ከዚህ በኋላ ባለው አገልግሎት፣ ባለው ህይወት፣ ማህበራዊ ህይወት ከከፌ ጎን እንድትቆሙ፣ አብረነው እንድንሆን አደራ ላችኋለሁኝ። ጸልይና እኔ እንጨርሳለን። ከፌ ከአንተ ጋር እዚሁ እንዳለን እንጸልይና ጌታን አመስግነን የዛሬውን ፕሮግራም እናጠናቅቃለን። ይሄም ቪዲዮ የምትመለከቱ ወገኖቻችን ሁሉ ይቅርታው እንደደረሳችሁ፣ በፕሮግራሙ ደግሞ ብዙ ትምህርት እንደቀሰማችሁ እርግጠኛ ነኝ። ለእግዚአብሔር ክብር ሰጥተን እንጨርሳለን። ቅዱስና እውነተኛው አምላካችን አባታችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አባት ነህ። የጠፋውን የምትፈልግ፣ የወደቀውን የምታነሳ፣ የምትራራና የምታዝን አባት እንደሆንክ አሁን በወንድማችን በከፌ ሕይወት ካደረግከው በጎነትና መልካምነት የተነሳ ብቻ ሳይሆን በዘላለም ውስጥ ያንተ ምሕረት የተገለጠ ስለሆነ በእኔም ይሄን መልእክት በሚሰሙ ወገኖቼ ሕይወት ውስጥ ሁሉ ምሕረትህ፣ ይቅርታና ቸርነትህ ስላቆመን ስለደገፈን እናመሰግንሃለን። ካንተ ውጪ መኖር አንችልም። ጌታ ሆይ ፍቅርህ ያስፈልገናል። ዕለት ዕለት ታስፈልገናል። አማራጭ ቢኖር እንኳን፣ አማራጭ የምንላቸው ነገሮች ቢኖሩ እንኳን ጌታ ሆይ ካንተ ውጪ ወደ ማንም ልንሄድ አንሻምና ስምህ ለዘላለም የተባረከ ይሁን። ስለ ከፌ መመለስ አመሰግንሃለሁ። ወደ ህይወት ከፍታ ስለመለስከው አመሰግንሃለሁ። ወደ ምስጋና ስለመለስከው አመሰግንሃለሁ። ወደ ጸሎት ህይወት ስለመለስከው አመሰግንሃለሁ። አሁንም በእርሱ ህይወት ላይ በቤተሰቡ ላይ ያንተ ክብር ያንተ በጎነት ተገልጦ ይኑር። ሰላምህ ማንነቱን ይውረሰው። Future ኡ ደግሞ እንዳሰበ በአንተ ጸጋ በአንተ መንፈስ የተወረሰ ይሁን። ይህን ፕሮግራም እየሰሙ እስከዚህ ሰዓት አብረውን የቆዩ ወገኖቼን ሁሉ በሰማይና በምድር በረከት ባርካቸው። ክብር፣ ምስጋና፣ አምልኮና ውዳሴ ላንተ ይሁን በኢየሱስ ክርስቶስ ስም አሜን።
አሜን።
ክብር ለእግዚአብሔር ይሁን። ከፍዬ
Thank you መጋቢ፣ አመሰግናለሁ። እወድሃለሁ በጣም፣ ክበርልኝ።
ሻሎም። መልካም
ቤቱ ሰላም በልልኝ። እሺ፣ ክበርልኝ። እሺ።
ከፍዬ bye።
እሺ።
እግዚአብሔር ይባረክ። ድንቅ ጊዜ የነበረን። ተባረኩ። ወዳችኋለሁኝ። በሌላ ፕሮግራም ደግሞ እንገናኛለን። ሻሎም።